አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 8 በዚች ዕለት በአስቄጥስ ገዳም የአባ መቃርስ ቤተ ክርስቲያን በከበረ በተመሰገነ በእስክንድርያ ሊቀ ጳጳሳት በአባ ብንያሚን እጅ የከበረችበት ሆነ። ከዚህም በኋላ መቆዝ ከሚባል አላዊ መለኮታዊ በአባ ብንያም ላይ መከራ ደረሰበት። አባ ብንያምም ሸሽቶ ወደ ላይኛው ግብፅ ሄደ። 10 ዓመትም እስከሚፈጸም በዛ ኖረ። ከዚህም በኋላ ያን አላዊ መቆቀዝን እግዚአብሔር አጠፋው። ለአብያተ ክርስቲያናቱ ጸጥታና ሰላም ሆነ። አባ ብንያምም ወደ መንበረ ሲመቱ ተመለሰ። የአስቄጥስ ገዳም ሽማግሌዎችና መምህራን ወደ እርሱ መጡ። ወደ እርሳቸውም ሂዶ አዲስ ቤተ ክርስቲያን እንዲያከብሩላቸው ለመኑት። እርሷም የከበረ የአባ መቃርስ ቤተ ክርስቲያን ናት። በታላቅ ደስታም ተነስቶ ከእሳቸው ጋር ሄዶ የቤተ ክርስቲያኒቱን መባረኪያ ጸሎት ጀመረ። መሠዊያውንም በሜሮን ሊቀባ በጀመረ ጊዜ የክብር ባለቤት የጌታችን እጅ ከእርሱ ጋር ስትቀባ አየ። ከታላቅ ፍርሃት የተነሳ በግንባሩ ፍግም ብሎ ወደቀ። ከኪሩቤልም አንዱ አነሳውና እንዲህ አለው፣ ተነሳ፣ አትፍራ። ልዩ የሆነውን ሥርዓት በዚህ ቦታ ጻፍ። ይህ የእግዚአብሔር ምስጢር የሚፈጸምበት ነውና ማንም በትዕቢት ወይም በማማለጃ በመስጠት በውስጡ በሚገባ ከሚሾም በቀር የሚደፍርና በውስጡም ከንቱ ነገርን የሚናገር አይኑር። የእግዚአብሔር መመስገኛ ቤቱ ነውና፣ ይህም ሥርዓት በዚህ ቦታ እስከ ዘላለም የተሰራ ይሆናል። እነሆ ዘመን ይመጣል፣ የአባቶችንም ትእዛዝና ሥርዓት ያፈርሳሉ። ይህም የከበረ ቦታ እንደ መሳለቂያ ቦታ ይሆናል። አባ ቢንያሚንም ይህችን የእግዚአብሔር ቤት የሰማይ ደጅ ናት አለ። ይህንንም ከኪሩቤል ጋር ሲናገር ከቤተ ክርስቲያኒቱ በስተምስራቅ ተመለከተ። አንድ መልኩ የሚያምር ጽሕሙ የረዘመ ፊቱም እንደ መልአኩ ፊት የሚያበራ ሽማግሌ አየ። ለአባ ቢንያሚንም ደስ አሰኘውና በልቡ እንዲህ አለ፣ ከኤጲስቆጶሳት አንዱ ቢሞት በእርሱ ፈንታ ይህ ሽማግሌ እሾመዋለሁ። ኪሩብም እንዲህ አለው፣ ቢንያሚን ሆይ፣ ይህ አባት መቃሪዎስ ኤጲስቆጶስን ታደርገዋለህ። እርሱ የሊቃነ ጳጳሳት አባታቸው ነውና ዛሬም ከልጆቹ ጋር ደስ ይለው ዘንድ መጥቷልና ከልጆቹም መንፈሳዊ ሹመትን የሚሾም ወይንም አለቃ የሚሆን አይታጣም። ከገዳማቱም የመንፈስ ቅዱስ ፍሬ አይታጣም። አባ ቢንያሚንም ልጆቹ ብፁዓን ናቸው አለ። ኪሩብም እንዲህ አለው፣ ብፁዓንስ የሚባሉ ትእዛዛቱን ጠብቀው ፍለጋውን ቢከተሉ እነርሱ ከእርሱ ጋር አሁን ባለበት ክብር ውስጥ ይሆናሉ። ትእዛዛቱን ቢተላለፉ ግን ከእርሱ ጋር ዕድል ፈንታ አይኖራቸውም። አባ ቢንያሚንም ኪሩብን እንዲህ አለው፣ ጌታዬ ሆይ፣ በእነዚህ ነገሮች በልጆቼ ላይ ተስፋ የሚያስቆርጥ ነገር አትናገር። ነገር ግን በሰብል ውስጥ አንዲት ቅንጣት የተረፈች እንደሆነ እግዚአብሔር በውስጧ በረከቱን ያደርጋል። እንዲህም የፍቅር ቅንጣት በውስጧም የተገኘ እንደሆነ እግዚአብሔር ከመንግስቱም እንደማያርቃቸው እኔ አምናለሁ። ከአረጋዊውም አባ መቃርስ ርኅራኄ የተነሳ ሊቀ ጳጳሳት አባ ቢንያሚ አደነቀ። መልአኩ ኪሩብም እንዳዘዘው ያንን ሥርዓት ጽፎ ለዘወትር መታሰቢያ ይሆን ዘንድ በቤተ ክርስቲያን ውስጥ አኖረው። ዕድሜው በደረሰ ጊዜ ዕረፍቱ በዚች ቀን ይሆን ዘንድ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለመነው። እንዲህም ሆነለት። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኖር ለዘላለሙ አሜን። በዚህች ዕለት አባቶች ሊቃነ ጳጳሳት 37ኛ የሆነ የእስክንድርያ ሊቀ ጳጳስ አባ እንድራኒቆስ አረፈ። ይህም አባት የሚራራ አዋቂ ሆነ። እርሱም የቤተ ክርስቲያን መጻሕፍትን ተምሯልና እርሱም ለእስክንድርያ ገዢ ያጎቱ ልጅ ነው። ከእርሱም በፊት የነበሩ ሊቃነ ጳጳሳት በገዳማት እንደሚኖሩ ስለ ቤቱና ስለ ክብሩ ታላቅ በዘመኑ ሁሉ በገዳም የሚኖሩ አልሆነም። በእስክንድሪያም ከተማ ባለው ቤቱ የሚኖር ሆነ እንጂ። ይህ አባት ሕርቃል በነገሰ በ10 ዓመት ከእስክንድሪያው ዘመነ መንግስት በ933 ዓመት ተሾመ። በዘመኑም ፀሐይን የሚያመልክ የፋርስ ንጉሥ ከስራም የተነሳ ብዙ የሆነ ሰራዊትም ሰበሰበ። የሶርያና የፍልስጤምን አገሮች ከበባቸውና ዘረፋቸው። ከዚህም በኋላ ግብፅን ከበባት። ወደ እስክንድሪያም ከተማ ደረሰ። በዙሪያውም 700 ገዳማት አሉ። በውስጣቸውም መነኮሳት የተመሉ ነበሩ። እነርሱም ገንዘብ ያላቸው በተድላ የሚኖሩ ናቸው። ስለዚህ በእነርሱ ላይ እግዚአብሔር ስልጣንን ሰጥቶ ገዳማቱን አፈረሰ፣ እነርሱንም ገደላቸው። ከእርሱም ሸሽተው ካመለጡ ከጥቂቶች በቀር የተረፈ የለም። ገንዘባቸውን ሁሉ ማረከ። የእስክንድርያ ሰዎችም ንጉሥ ክስራ ያደረገውን በሰሙ ጊዜ የከተማዋን በር ከፈቱለት። እርሱም ይህችን ሀገር በእጅህ አሳልፌ ሰጥቻታለሁ፣ አታፍርሳት፣ በውስጧ ያሉትን ብርቱዎቹን ግደላቸው፣ አመፀኞች ናቸውና እንደሚለው በሕልሙ አየ። በዛንም ጊዜ የሀገሩን ንጉሥ አሰረው። የሀገሩንም ሰዎች እንዲህ ብሎ ተናገራቸው። የሀገሪቱ ይጠብቋት ዘንድ በጦር ሰራዊት አደራጃችኋለሁ። ዕድሜያቸውንም ከ18 እስከ 30 ዓመት የሆኑትን ወጣቶች ብርታት ያላቸውን የ40 50 ዓመት የሆኑትን እንድትሰበስቡልኝ እኔም ለእያንዳንዱ ደሞዝ 20 20 የወርቅ ዲናር እሰጣችኋለሁ አላቸው። እነርሱም እውነት መስሏቸው ከእርሱ ዘንድም 8,000 ሰዎች አውጥተው የሁሉንም ቁጥራቸውን ምዝገባ ጀመሩ። እነርሱ ግን ወርቅ የሚቀበሉ ይመስላቸው ነበር። ምዝገባቸውን በተፈጸመ ጊዜ ሁሉንም በሰይፍ ገደላቸው። ከዚህም በኋላ ወደ ላይኛው ግብፅ ወጥቶ ወደ ኒቆዮስ ደረሰ። በዛም ገዳማት በውስጣቸው 700 ስራቸው ክፉ የሆነ መነኮሳት በዋሻቸውና በቦታቸው ሁሉ እንዳሉ ሰማ። እነርሱም ሁሉንም በሰይፍ ገደላቸው። የሮም ንጉሥ ሕርቃልም የፋርስን ንጉሥ ክስራ ያደረገውን በሰማ ጊዜ ሰራዊቱን ሰብስቦ ወደ እርሱ ሄደ። የክስራን ሰራዊት ሁሉንም ገደለ፣ ሀገሩንም አጠፋ። የዚህ አባት እንድራኒቆስ ገድል ግን እጅግ ያማረ ነበር። እግዚአብሔርንም አገልግሎ በሰላም አረፈ። ከዓመተ ሰማዕታት 347 እስላሞች በግብፅ ከመንገሳቸው በፊት በመንበረ ሲመቱ 7 ዓመት ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ሁሉ ጸሎት ይማረን ለዘላለሙ አሜን። ዳግመኛም በዚህች ዕለት የነቢዩ ሚክያስ መታሰቢያው ነው። የዚህም ነቢይ ከታናሽነቱ ጀምሮ አካሄዱ መልካም ሆነ። ስለ ስራው ማማርና ስለ ጽድቁ ሕዝቡ ሁሉ ያደንቁታል ያከብሩታልም። ሚክያስም ይሉታል። ትርጓሜውም መልአክ ማለት ነው። መልኩ እጅግ ያማረ ነውና የሚናገረውም ትንቢት እንደተናገረው ይሆናል። እግዚአብሔር መልአክም ተገልጾለት ያነጋግረው ነበር። ሕዝቡ ግን ያንን መልአክ አያዩትም፣ ድምፁን ግን ይሰማሉ። ከእርሳቸውም ያደላቸው የሚያዩት አሉ። በመሳፍንት መጻሕፍት እንደተጻፈ በጎልማሳነቱም አርፎ በአባቶቹ ቦታ ተቀበረ። በረከቱ ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።